ቢያልፍም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ሰዎች እንደምናችሁ፣ ደህና ናችሁ ወይ? አላህ በያላችሁበት ሰላማችሁን አላህ ያብዛው። በጣም እያመመኝ ነው፣ እያመመኝ ነው፣ በጣም እያመመኝ ነው። ባልዋልኩበት እያዋሉኝ ነው። ያላልኩትን አለች ብሎ እየቸረቸሩ ነው። ጠምደውኛል። አንድ ሁለት ሶስት አራት ሴቶች በእኔ ዙሪያ ናቸው። አላህ የራሳቸውን ሀጃ ይስጣቸው። አንድ ነገር ልጠይቃችሁ እባካችሁን፣ ይሄ ቪዲዮ የሚደርሳችሁ ኢትዮጵያውያኖች፣ በውጭም ሀገር ያላችሁ በሀገርም ውስጥ ያላችሁ ለዚች ልጅ ይሄንን መልእክት አድርሱልኝ። ለምለም፣ እኔ አንቺን ከአፌ አውጥቼ ሰድቤሽ ከሆነ ያጠጣሽኝ ቡና ጠልበሽ ያበላሽኝ ምግብ ይድፋኝ። አዎ፣ ይሄንን በራሴ ላይ ነው እኔ ዱዓ ማረገው። አላህ ሱብሓነሁ ወተዓላ የተቀበልሽኝ ሱቅሽ ውስጥ ይኸው እኔ ሁልጊዜ ፖስተዋለሁ። አብረሽኝ ወዲህ ወዲያ ብለሽ ተቀብለሽኝ በሀገር ሰላም አግኝቼ በሰላም እንደ እናት ተቀብለሽኝ እንደ ታላቅ እህት ተቀብለሽኝ ወጥቼ በሰላም ስለመለሽኝ በሰላም ስለመለሽልኝ ነገራቶቼን ቢዘገዩም በከይር ስለመለሽ፣ አዎ ቶሎ ፖስታለሁ ብለሽ ስላልፖሰሽ የራስሽ ስራ ነበረብሽ። መጥፎ ሰዓት ነበር የመጣሁት፣ አረፋ ነበረ። ይሄንን አረሳም የመጣሁት እናቴ። እኔ ከአንቺ ጋር ድንበር የለኝም፣ ርስት የለኝም። ከአንቺ ጋር እኩል ለፍቼ ደክሜ ያስቀመጥኩት account ውስጥ ብር የለኝም። ምንም ነገር ልጠይቅሽ አይደለም። ስለ እውነት ነው ምልሽ። ወላሂ ቆርጠው ልከውልኛል። ቪዲዮውን መልሼ ልክልሻለሁ ብለሽኛል፣ አላክሽልኝም። እኔ አንቺን ሰድቤ ከሆነ ማንንም ሰው ሰድቤ ከሆነ አላህ መልሱን ይሰጠኛል። ግን ለሚሰድቡኝ አሁንም ዝም አልልም። ስርስሬ እየሄዱ እኔን እያሳደዱ የኔ ነገር እንዳይስተካከል፣ እኔ እንዳልታከም፣ ልጆቼ በልተው እንዳያድሩ፣ እኔ ወጥቼ ሜዳ ላይ እንድወድቅ የሚያደርጉ ሴቶች አሉ። ይሄ አልፈርድባቸውም፣ እነሱ የሰጣቸው ነውና። አሁንም እዚህ ጋር comment ኡን ይዩት፣ comment ኡን ይዩት። እየዞርሽ ትለምኛለሽ፣ እየዞርሽ ትረጃለሽ፣ እንደገና መልሰሽ ትሳደቢያለሽ። እኔ የሰደብኩት የለም። ሲጀመር ለወጅሂላ ለአላህ ብሎ የሰጠ ሰው አይሳደብምም፣ እኔን አይነካኝም። የሰጠኝንም ያደረገም አጅሩ ለራሱ ነው። በቃ ጉቦ አይፈልግም፣ ምስጋና አይፈልግም። የረዳ ሰው ከውጭም ሆነ ከሀገር ውስጥ ሆናችሁ የረዳችሁኝ ከኔ ጎን የቆማችሁ ጀዛአችሁን በአላህ አገኙት። አላህ ከይር ጀዛችሁን ይመልሰው። እቺ ልጅ እኔ ለምንድን ነው የተዳፈነው? ለምንድን ነው ወጥራ ቁጭ አርጋ ዘፍዝፋ የተወችው ይሄንን ዩቱቤን እላለሁ። ለካ እነሱ ከውጭም ሆነ ከሀገርም ውስጥ የኔን ነገር አድበስብሰው ተድበስብሶ እንዲቀር፣ ልጅቷ የኔን ነገር እንዳትከታተል፣ ዩቱቤን ተነስታ ለልጆች እንኳን ተነስታ እንትን እንዳትል አድርገዋል። በአላህ አግኙት። አሁንም አዎ እናንተ በአላህ አግኙ። ዞረሽ ትረጃለሽ፣ ዞረሽ ትሰድቢያቸዋለሽ። ማንን ሰድቤያለሁ? አንድ የረዳኝ ሰው እኔ እንዲህ አድርጌልሽ ሀና ማሩ ናት። ስሚ ሀና ማሩ፣ አሁንም ስምሽን ጠራለው። እኔ ምጠራው ምክንያት ስላለኝ ነው። ስርስር እየሄድሽ የኔን ነገር የምታበላሽ ከሆነ ልጆች ይዣለሁ፣ ልጅ ይዘሻል። ልጆች ይዣለሁ፣ ልጅ ይዘሻል። ሀና ጠንቅቄ አቅሻለሁ። ስርስር እየሄድሽ የምትሰሪውን ስራ 6,000 ብር ልከሽልኛል። አንዴ 3,000፣ አንዴ 3,000 በአብሪኮ በኩል እያንዳንዳችሁን ስማችሁን ጠራ ነበረ። በእኔ ግን መፈመስ የለባችሁም እናንተ። አንቺን ግን ብዙን ጊዜ እንደ እህት እንደ ታናሽ እህት ብዙ ነገር ስለምናወራ ስምሽን ጠርቻለሁ። ወላሂ ነው ምልሽ፣ አሁንም ወረቢ ነው ምልሽ። አንቺን እኔ በአላህም ከኋላም ከፊትም ምንም ነገር ምለው ነገር የለም። ሰጠች ሰጠች። ባለፈው ልጅቷ ራሱ ቪዲዮ ለጥፋ፣ ዘቡ የምትባለዋ ቪዲዮ ለጥፋ እባካችሁን group ከፍተን ማማን እንርዳት ብላ ስትል ሄደሽ የተናገርሽውን አንቺው ታውቂዋለሽ፣ ታውቂዋለሽ። ሀና ማሩ ሰድበሻል ነው እየተባልኩ ያለሁት። ሀና ማሩ ውጪና ተናገሪ ብዬሻለሁ ለአላህ ብለሽ። የቱ ጋ ነው እኔ አንቺን የሰደብኩት? ስርስር እየሄድሽ ነገር አታበላሽብኝ። አንቺ ዛፍ ጀዛአችሁን አግኙ። ሴት ልጆች ናችሁ። እንደኔ ተሰበሩ። ምን ታመጣላችሁ? ምን ታመጣላችሁ? ለምለም ቡታጀራ ወላሂ ለአዚም አላህ እሳት ያብርድልሽ። ቤቷ ገብቼ እናቷ ቤት ቡና ጠጥቼ እሷ ጋር ሱቋ ውዬ ጎኔን አሳርፌ ነው የወጣሁት እኔ። ከዛ በዘለለ ደግሞ በእሷ ብቻ የሚቀረፍ አይደለም የኔ ጉዳይ። የምታደርገውን አድርጋለች። አሁንም ለአላህ ብዬ የምጠይቅሽ ለምለም ዩቱቤን እኔው ጋር ይሁን በቃ share አስደርጋለሁ ብለሽኛል።
አንቺ አድርገሻል፣ ሌሎቹ አልረዱኝም። አዲስ አበባ ካሉ ቤተሰብ ጋር፣ አዲስ አበባ ካለ ልጆች ጋር ጨምሪኝ ብላ ልጄ በአፏ ስትጠይቅሽ ጥቃቅንና አነስተኛ ከትንንሽ ዩቱበሮች ራስሽ ተግማሚ፣ እኛ አንፈልግም ነው የሚሉኝ፣ እሺ አይሉም አይፈልጉም ብለሻል። እኛ አልዋሸንም። እርዳታ ከአንቺ ጠይቀን ነው አይደል? ፈልገን ነው አይደል የሄድነው። አንቺን አልተናገርኩም፣ እኔ አልሰደብኩሽም። በዙሪያ የምትሽከረከሩ ግን ለዚች ልጅ ያልሆነ መረጃ እያቀበላችሁ እኔን ወደ ታች ቁልቁል የሰደዳችሁ ሰዎች ጠብቁ ቀናችሁን። ከኔ አይደለም ከአላህ። እኔ አልተሳደብኩም። እኔን ዝም ማስደረግ አትችሉም። እኔን ከሚዲያ ማውጣት አትችሉም። አዎ፣ ልጄ ከብዙ ሰው ጋር ልትሰራ ብዙ ሰው ተለማምጣለች። ብቀላ የአላህ ነው አይደለ? እኔን እበቀላለሁ ብላችሁ እግራችሁን አንስታችሁ ስልካችሁን አንስታችሁ የምትጽፉ ሁላ ዋጋው ከአላህ ነው፣ መልሱ ከአላህ ነው። ለምለም ለው ሰማህቲ በእናትሽ በምትወጃት ይዤሻለሁ። ወላሂ እንደ እህቷ አቅፋ ሰላም ያለችኝ እናትሽን አላህ እድሜና ጤና ይስጥሽ ይስጣቸው እናትና አባትሽን። ደጅ ላይ ቡና አፍልታ ቁርሴን አብልታኝ የሸኘችኝ እናትሽን ማስቀየም አልፈልግም። ልጆቿን አላህ ይጠብቅላት። እኔ ምንም ነገር ፈልጌ አይደለም እናንተ ጋር የሄድኩት ልጄ። እኔ እርዳታ ፈልጌ ልዘይርሽን ብዬ ነው። ስለምወድሽ ብቻ ለቤተሰብ ያለሽን ክብር ለቤተሰቦችሽ እንዴት እንደምትጥሪ አሁንም አላህ ያትርፍሽ። ማሻ አላህ ብያለሁ። ግን ከእጅዬሽ የሄድኩት ነገራቶቼ እንዲቀረፉ ነበረ። ሊሆን አልቻለም አይደለ? ሊሆን አልቻለም አይደለ? ዩቱቤንም መልሽልኝ። እኔ ካንቺ ጋር ያለኝን ነገር አቁሜያለሁ ልጄ። እኔ አልሰደብኩሽም። ምንም ነገር ከአፌ እንዲህ ናት እንዲህ ናት ብዬ አላልኩም። ይምኪን የስራው ባህሪ ሆኖ አንዳንድ ቦታ ከፋሲካ ጋር የለጠፍኳችሁ ቦታ አለ በፊት። ይሄ የስራው ባህሪ ነው። ስንት ተሳዳቢዎች፣ ስንት ተናጋሪዎች፣ ስንት ሀገርን የሚያበላሹ በፖለቲካ፣ በዘር፣ በሃይማኖት አገር የሚገለባብጡ ሰዎች አሉ። እኔን ሰብሮ ለመጣል ስር ስር የምትሄዱ ሰዎች አሁንም አላህን ነው የምጠይቀው። እኔ አቅም የለኝም። በአላህ እጅ ታስሬ ቁጭ ብያለሁኝ። አሁንም አላህ ሱብሓነሁ ወተዓላ መልስ ይስጣችሁ። የረዳችሁኝ ከጎኔ የቆማችሁ ውድ ኢትዮጵያውያኖች አላህ ይጠብቃችሁ። ዞረሽ ትለምኛለሽ፣ እንደኔ ዞራችሁ ለምኑ፣ እንደኔ ሁኑ። በቃ አዎ፣ የሰጠ አይሳደብም። ለወጅሂላ ለአላህ ብሎ አንድም ብር ቢሆን አንድ መድኃኒትም የገዛ ወላሂ አይናገርም። ሌሽን ለማመጣችኋለሁ። ለምንድን ነው የምንለማመጠው? ተለማምጫለሁ። 3 ወር ሆኖኛል። እኔ ቡታጀራ ከሄድኩኝ ሶስተኛ ወሬ ነው። በአረፋ ነው የሄድኩት። ቁጠሩት። በቃ አልተመቻትም፣ አልተመቸኝም። እኔ ለራሴ ዩቱብም ጊዜ የለኝም። ግን ምንድን ነው ያጠፋሁት? ተሳድበሻል። አንቺ ራስሽ ቪዲዮ ላይ ብቻ ነው የጫንሽው ያልሽኝን ታውቂያለሽ አይደለም? እኔና አንቺ አላህ ነው አይደል ያለነው ከልጄ ጋር። ባንቺም ዩቱብም ይጫናል፣ በኔም ዩቱብ ይጫናል። ዩቱቡን እኔ ሰው ለምናለሁኝ ብዙ ሰው ስለማቅ ከፍ ይላል ብለሽኛል። ይሄ ቃልሽ ነው። አልሆነም አይደለ? አንቺ መስራት አልቻልሽም። አንቺ ነጋዴ ነሽ፣ ብዙ ቦታ የምትደርሽበት አለሽ፣ ብዙ ቦታ እጅሽ እንትን ስራ ትሰሪያለሽ። አልተመቸሽም አይደል? መልሺው በቃ እኔ አላስቸግርሽም። እኔ ያልሆነ ነገር በአንቺ በኩልም ወላሂ ያልሆነ ነገር እየተነሳ ገና ለገና እሷ ትረዳታለች ወይ ይሄ ዩቱብ ያድጋል ተብሎ የሚመጣብኝን እኔ ነኝ የማውቀው። ለምለም ወላሂ አንቺ ጋር አንስቼ እግሬን ከወሰድኩ ጀምሮ የሚመጣብኝን ስድብና ናዳ እኔ ነኝ የማውቀው። ልጄ ታውቂዋለሽ፣ የዩቱቡን ነገር ታውቂያለሽ። ለምለም ከምንም ነገር በላይ አከብርሻለሁ፣ ወድሻለሁኝ። ምን ነው ካብሻት፣ ምን ነው ጣራ ሰቀልሻት፣ እሷ ማናት እየተባልኩ ታው ከይሪኩም ሊአህሊኩም ለቤተሰቧ በጣም ከይረኛ ልጅ ናት። በጣም ቤተሰቧን ታግዛለች። በዚህ እኔ ደስ ትለኛለች እላለሁኝ ሁሌ። እንዴ እኔ እኮ አንቺ ጋር ምንም ነገር የለኝም ልጄ። እኔ ልጄ እልሻለሁ፣ ልጄ አትበይኝ፣ ሰውነትሽ ነው እንጂ አንቺ እኮ ገና ነሽ ብለሽኛል አይደል? ቤትሽ ቁጭ ብለን አይደለም እንደ እናት እንደ ልጅ ነው እኔና አንቺ ቁጭ ብለን ያወራ ነው። እንደ ልጅ ነው ቁጭ ብለሽ ቡናሽን አፍልተሽ ቤት ያፈራውን በልቼ ጠጥቼ የወጣሁት ቤትሽ። አላህ ይጠብቅሽ፣ አላህ ይጠብቅሽ ለምለም። ከዚህም በላይ እኔ ጥያቄ የለኝም፣ በቃኝ። ግን ሰድባኛለች የምትሉ አሁንም ወታችሁ ዩቱበር የሆናችሁ ወታችሁ መልስ ስጡ። እኔ ይቅርታ ጠይቄያለሁ በሀገር ፊት። እኔ እምባዬ በጣም እየፈሰሰ እየተቃጠልኩኝ ነው። በእንባ ፊቴ ተቃጥሏል። እኔ ችግርተኛ ነኝ። እኔ ወላሂ መድኃኒት አለብኝ። ባካችሁ ለአላህ ብላችሁ አታቃጥሉኝ። ልሰንብት፣ ለልጆቼ ልቆይላቸው። እርዳታ ለምኜ የሄድኩት ከኔ ስለበለጠች ነው በዱንያ፣ ሌላ ነገር አይደለም። በቃ የሰው ልጅ ታችና ላይ ይሆናል። ሌላ ፈልጌ አይደለም፣ ለሐስዳትም አይደለም፣ ከሷ እኩልም ልሁን ብዬ አይደለም፣ ለምቀኝነትም አይደለም። ማሻአላህ ተባረከላ። እኔ ማሻአላህ የሚል ቃል ከአፍ የሚወጣ ሴት ነኝ። ዝም ብዬ ሰውን አልሐስድም። ዝም ብዬ ሰውን አልመለከትም። ትከታተያታለሽ እግር በእግር ያለኝ ሰው አለ። ባትከታተሏት ገና ዩቱብ ገና ሀ ብላ ምንድነው live ስትገባ እናንተ ስለምን ትከታተሏታላችሁ? ስንት ነገር እየተጻፈ እያየሁ አይደል እንዴ? እባካችሁ ተውኝ። በቃኝ፣ ይበቃኛል። ለመንሽ እሰይ እንኳን ለመንኩኝ። የለመንኩት የሚለመን ሰው ስላለ ነው። እንደናንተ አይነቱን ግን ባዶ ከአጅርም ከምንም ከምንም የሌለ እኔ አልጠየቅኩም። የሚጠየቅ ሰው አሁንም ይጠየቃል፣ ወደፊትም ጠይቃለሁ። አያገባችሁም። ስለኔ መጠየቅ፣ ስለኔ መለመን አያገባችሁም። አዎ እውነት እኔ የምታሰቃዩኝ መታችሁ ተነስታችሁ በየዩቱቡ በየምኑ እኔን የምታሰቃዩኝ ይሄን በእሳት ሆኖ ያቃጥላችሁ። አሁንም እኔ ተቃጥያለሁ፣ ፊቴ ተቃጥሏል። ወላሂ ለምለም ለአላህ ብዬ ለምንሻለሁ። በምትወጃቸው በእህቶችሽ በእናትሽ ልጆች ይሁንብሽ። በእናትሽ ይዤሻለሁኝ። እኔ ሀገሩን አላውቀው፣ ማቅሽ ሚዲያ ላይ ነው። ፈልጌሽ ሄጃለሁ፣ ተሰድጃለሁ አይደለ? ስደት በዩ የአንድ ሰዓት የሁለት ሰዓት መንገድ ቢሆን ግን አንድ ሰው አንድ ነገር ይሳካል አይሳካም ብለሽ መጓዝ አለብሽ ብለሽኛል አይደል? አልተሳካም አይደል? በቃ ልሽጠውም ይቀመጥም አይቀመጥም ይሄን ካንቺ አልጠብቅም ነበረ። እኔ ካንቺ ይሄንን ወላሂ አልጠብቅም ነበረ። አንድ መድኃኒት ተጠቃሚ እንደ እናት፣ አንድ በአላህ የተያዘች እናት አንቺ ጋር ሄዳ ይሄን ይዛ መመለስ አልነበረባትም። ሳይሆን ቀርቷል አይደል? ለአላህ ብዬ ለምንሻለሁ፣ በምታምኚው እምነት ለምንሻለሁ። ዩቱቤን ነገ ዛሬ ሳቲ ለልጄ ያቀብይልኝ። በቃ አያስፈልግም። ልጄ ከሰው ተጠግታም ከሰው ጋርም ጠጋ ብላ እንዳሰራ እየሆነች ነው። በቃ እኔ የተሳደብኩት ሰው የለም። መማፀን እንጂ መለመን እንጂ ለመንኩ እንጂ ተማጸንኩኝ እንጂ እኔ ማንንም ማንንም ምንም ያልኩት ሰው የለም። ሀነማሩ ስለ አንድ ልጅሽ ብዬ ለምንሻለሁ። በአንድ ልጅሽ ይዤሻለሁኝ። አንቺ ስደት ላይ ልጅሽ ኢትዮጵያ ነው። አላህ ይጠብቅልሽ። በአንድ ልጅሽ በቁስለኛዋ በታማሚዋ እናትሽ ለምንሻለሁኝ። ወጥተሽ ስለኔ ቪዲዮ ስሪ ብዬሻለሁኝ። 6,000 ብር የሰጠሽኝን መልሳለሁ። ደም ይሁንብኝ፣ ደም ይሁንብኝ። ወላሂ መልስልሻለሁ። በአብሪኮ በኩል ልከሽልኛል፣ አመሰግናለሁ። መጥቶ ሁለት ጊዜ ሰጥቶኛል። እሱ በረካ ይሁን። ከዛ ውጪ እኔን ለመስበርና እኔን ለማቃጠል የምትሞክሩ አቁሙ። ከምትታገሉት ሰው ጋር ከምትጋፉት ሰው ጋር እወቁ። ጥሩ አይደለም። ትልቅ ሰው አታዝቡ። ትልቅ ሰው በሽተኛን ሰው አትከታተሉ። የራሳችሁን አይነት ሰው የሚችለውን ወጣቱን ተከታተሉ እባካችሁን። ማን እንደሚሰድበኝ ማን እንደሚከታተለኝ ጠንቅቄ እያወቅኩኝ ነው። እኔ ምንም አይሰራልሽም። ምንም የሚጠቅማችሁ ነገር የለም። ለዚችም ዱንያ ለቀሪዋም ሆነ ለቀጣዩም ዓለም አይጠቅማችሁም። ልቀቁኝ፣ ልቀቁኝ፣ በቃ እኔ ልቀቁኝ፣ በቃ ተውኝ፣ በቃ በቃ። እናንተ ይሄ ዱንያችሁን ይሄንን የያዛችሁትን ብር ወይም የያዛችሁትን ዱንያ ይዛችሁት መቃብር ትሄዱ እንደሆነ በቃ አላቅም። ማንም ግን ምንም ነገር ይዞ አይሄድም። እቺን አቦጀዴ ነው እንጂ በቃ ሰው ከሰው ስለሆነ እኔ ከአላህ ያለኝን ቁርኝት ረስቼው አይደለም አይደለም። አላህዬን ጠንቅቄ አውቀዋለሁ። ግን ሰበብ ላድረስ ብዬ በተጓዝኩበት ይሄ ሁሉ በላ የሚወርድብኝ ከሆነ ለአላህ ብዬ ለምንሻለሁ። አንቺ ልጅ በ audience ሽ በሚዲያው ስም ይህንን ቪዲዮ ቆርጣችሁ ቲክቶክም ላይ ልቀቁልኝ። ለምለም ቡታጀራ መልሺ ዩቱቤን። በቃ እኔ መሰደብም መጨናነቅም አልፈልግም። ትረጅኛለሽ ብዬ ጠብቄ ጠብቄ ተስፋ ቆርጫለሁኝ። አልችልም ብለሻል። ጨምሪልኝ ልጄን ከሚሰሩ ልጆች እባክሽን ትችያለሽ፣ ብዙ ያሳደግሻቸው ልጆች አሉ ብዬ ጠይቄሻለሁ። አልችልም ብለሻል አይደለ? በቃ እሺ፣ አመሰግናለሁ እናቴ። አላህ ይስጥልኝ፣ አላህ ይስጥልኝ። በቃ እኔም አንቺም ስደተኛ ስለሆንን ነው። ችግርን ታውቂዋለሽ፣ ብዙ ችግር አሳልፈሻል፣ አሳልፈዋል ወላጆች፣ ቤተሰቤን ብለሻል፣ በችግር አድጌያለሁ ብለሻል። ለዛ ነው የሄድኩት እንጂ ሌላ አንድ ጥጋበኛ እኮ የሆነ ወይም አንድ የሆነ በሀብት ላይ የተቀመጠ ሰው ቢሆን ኖሮ እኔ አልሄድም አልሄድም። ለምን? ስለማይገባው ችግርን ያወቀ ሰው ችግር ይረዳኛል ብዬ ነው የተጓዝኩት ከልጄ ጋር።
ልጄም ከሰው ጋር ተጠግታ እንዳትሰራ፣ እኔም ወላሂ ላዚም አፌን እንዳልከፍት የምደረግበት ምክንያት የለም። ይበቃል። በቃ በቃ። ሄዳችሁ ሄዳችሁ ሄደሽ ለምን አታገኛቸው? ማማ እየታመምሽ መድኃኒት እየቃምሽ ለምን አያገኙሽም? የኢትዮጵያ ዩቱበሮች ለምን አይረዱሽም? የምትሉ ሰዎች ይሄው እወቁት። በቃ ሄጄ ስጠይቅ ይሄው በላአ ነው የሚወርድብኝ፣ ስድብ ነው የሚወርድብኝ። በቃ ከኔ ጋር የተቀያየሙ ሴቶች አሉ፣ እንዲጠምደው የያዙኝ። እያንዳንዳቸውን መደርደር እችላለሁ፣ ግን በእኔ መፈመስ አትችይም። እያንዳንድሽ ልብሽ ያውቀዋል። አዎ፣ እስቲ ሌላ ነገር ሰርተሽ ይለፍልሽ። እስቲ ሌላ ነገር ስሪ። ተይኝ፣ እኔን በአሽሙር መነጋገሩን ተይ። ሰው ስለሆነች የሰው ህመምና የሰው ችግር ስለሚገባት ነው። ለምለም ጋር ይኩት አበላሽታችኋል አይደል? ጀዛአችሁን ካላህ አግኙ። ለምለም ለአላህ ብዬ ለምንሻለሁ። በምታምኚው እምነት፣ በእናትሽ፣ በምትወጂው አባትሽ አላህ እድሜና ጤና ይስጣቸው። ያሽውን ዩቱብ ልቀቂ። በቃ አንቺ ልትነጥቅኝ አይደለም፣ ልትቀምኝ አይደለም፣ ቀምተሽኝም አይደለም። Share አረግልሻለሁ፣ አሳድግልሻለሁ ብለሽ ተቀብለሽኛል አይደል? እስከ ዛሬ 3 ወር ቆይተናል አይደለም? ምንም ለውጥ የለም አይደል? ታዩ በቃ እናቴ፣ እኔ አንቺን ማስቸገር አልፈልግም። ብዙ ዩቱበሮችም አሉ፣ ጠይቂያቸውም ዝም ያሉ አሉ። በቃ ይሄንን ነው ምለው። አላህ ጀዛሽን ይክፈለው። ለእኔ ያረግሽውን፣ የተቀበልሽኝን፣ ተበሰም ሊወጂ አኪክ በደህና ፊት የተቀበልሽኝን አላህ ጀዛሽን ይክፈለው። ወስፍ ሰተሻል። ሱቅሽን ስለማቅ ነው ይኩት። ግን እዛ መጥቼ ያልዘየርኳችሁ ልጆች ወቀሳ አለ። እኔ ግን ሰው በየቤቱ አልሄድኩም፣ መዝናኛም አልሄድኩኝም። ቁጭ ብዬ ሱቋ ነው እያየኋት እየተለማመጥኳት የዋልኩት። እሷም ስራ ነበረባት፣ ጠለባት ነበሩባት፣ አረፋ ነበረ። እኔ ማንንም መቀየም አልፈልግም። ማንም እንዲህ ናት እንዲለኝ አልፈልግም። ለአላህ ብላችሁ አፉ በሉኝ። የተሳደብኩ ካለ ይሄው ይቅርታ፣ በቃ ይቅርታ። እኔ በአላህ እጅ ነው የተያዝኩት። ተውኝ፣ ተውኝ፣ በቃ ይሄንን ነው የምለው። በቃ አድርሱላት። ሰደበችሽ፣ ረገመችሽ፣ እንዲህ ያለች ምን ቤት ስለሆንኩ ነው እኔ እሷን ምረግመው? ማን ነኝ? ስድብ ያለ ቦታው ማንም ጋር የትም አያደርስም። ሁሉም እናት አባት አለው። እኔም ልጅ አለችኝ። አታቀሳስሩ፣ አታዋጉ፣ ጥሩ ነገር አስተላልፉ። በቃ በቃ ለምን ሄደች ለምን አገኘቻት ነው ያላሰባችሁት ነገር ተፈጠረ አይደል? ሄድኩኝ እናንተ ልታገኟት የፈራችሁትን ምድረ ሱሪሽ ላይ የምታሪ ሁላ ሄጄ አገኘኋት። ከዛም በኋላ የልብ ልብ ተሰማሽ። ሄድሽና የምታስተላልፊውን አተሽ ይሄንን አቀሳስረሽ መጣሽ። አጅርሽን ከአላህ ታገኛለሽ። ትላንት ዱንያሽ ሄዷል አይደል? ታገኘዋለሽ ዋጋሽን። ለማንኛውም ወዳችኋለሁ። አላህ ይውደዳችሁ። ይሄ ነው የሚሰራው ስራ፣ በእኔ ላይ የሚሰራው ስራ ይሄ ነው ውዶችዬ። Share አርጉት፣ አደርሱልኝ ለልጅቷ።